የሮማንያው ኤምባሲ በዋናነት ኬንያ ናይሮቢ ላይ በፊትም ከሱዳን move ካደረገ በኋላ አዲስ አበባ ላይ የ consulate ወይም የቆንስላ ጽሕፈት ቤት ነው የተከፈተው። ከተወሰኑ ዓመታት ከቆየ በኋላ አሁን በቅርብ ወደ ናይሮቢ ሁሉም የ operational ስራዎች ወደዛ shift እንዳደረጉ ነው የሚታወቀው ማለት ነው። Officially እዛ ጋ ያለው service suspend እንደተደረገ ነው የታወቀው። So ከዛ በኋላ ምንድን ነው እየተከናወነ ያለው? ምንድን ነው ተመልሶ ወደ አዲስ አበባ መምጣት ይችላል ወይ? ምንድን ነው ዕጣ ፈንታው የሚል ተደጋጋሚ ጥያቄ ሲነሳ ነበር። Officially እነሱም ከራሳቸው በኩል information በእርግጥ ለማውጣት ትንሽ ዘግይተዋል። በተለይ information ኑን በዚህ ዙሪያ የሚሰጥ የነበረው የሮማንያ ውጭ ጉዳይ ሚኒስተር ወይንም Ministerul Afacerilor Externe የሚባለው የሮማንያው ማለት ነው። እነሱም በገጻቸው ላይ ዘግይተው ነው ይህንን information ያወጡት የነበረው፣ ከአዲስ አበባ ወደ ናይሮቢ shift ማድረጉ ማለት ነው። በዚህ ምክንያት ብዙ ልጆች ከአዲስ አበባ ወደ ናይሮቢ ለመሄድ በጣም የትራንስፖርት ችግሮችም ነበሩ። የሚችሉ plane ደርሶ መልስ ወደ ሞምባሳ ይዘው ከሞምባሳ ደግሞ ወደ ናይሮቢ እየሄዱ ነው የ process ኡን የማድረግ ሂደት ላይ የነበሩት። እንደሚታወቀው በየብስ ደግሞ የሚሄዱ በሞያሌ ጋር አድርገው ቀጥታ እስከ ናይሮቢም ደርሰው በጣም ብዙ መጉላላት እንዳለም ብዙ መረጃዎች ደርሰውኛል። በተቻለ መጠን ይሄ እስከ መቼ ነው የሚቀጥለው የሚለውን ነገር contact ለማድረግ ሞክሬያለሁ። ናይሮቢም ያለውንም እዚህም ያለውን የውጭ ጉዳይ ሚኒስተር ማለት ነው። በዚህ ላይ ወጥ የሆነ ወይንም official የሆነ መልስ እንዲሰጥ በሚል ነው። እስካሁን ድረስ ምላሻቸውን እየጠበቅኩ ነው ያለሁት። ስለዚህ እነሱ ደግሞ ምላሻቸውን በሚያሳውቁ ጊዜ ትክክለኛው information መቼ ነው አዲስ አበባ የሚከፈተው ወይንም ይከፈታል ወይስ አይከፈትም የሚለውን ነገር ግልጽ በሆነ መልኩ አሳውቃችኋለሁ ማለት ነው። እስከዛ ድረስ እንግዲህ የ e-visa site ኣቸው ላይ በምትገቡበት ሰዓት የሚያሳየው እሱ ጋር የአዲስ አበባውን consulate አውጥቶት የናይሮቢ ነው ቀጥታ appointment በሚያዝበት ሰዓት የሚያመጣው ማለት ነው። ስለዚህ ወደዛ የሚመለስበትን፣ ወደ አዲስ አበባ የሚመለስበትን ጊዜ officially እነሱ ኢሜይል ላደረግኩት መልስ በሚሰጡኝ ሰዓት እኔም ደግሞ ትክክለኛ መረጃ ይዤ እመለሳለሁ ማለት ነው። እስከዛ ድረስ እንግዲህ አዳዲስ information ኖች በመሀል የሚኖሩም ከሆነ update አደርጋችኋለሁ። አዳዲስ information ኖች እንግዲህ እንደዚህ እንዲደርሷችሁ subscribe ማድረግ እንዳትረሱ፣ ለሌሎችም share አድርጉ። ትክክለኛ information በተለይ አውሮፓ ላይ እንዲሁም ደግሞ በኢሚግሬሽን ዙሪያ information በጣም ወሳኝ ስለሆነ ትክክለኛ የሆነ information ደግሞ የምታገኙት ከዛይንቴክ ነው። ከአንድ ሀገር ላይ አንድ ኤምባሲ ወይም የቆንስላ ጽሕፈት ቤት እንደሚባለው shift በሚያደርጉበት ወይም ወደ ሌላ ከተማ በሚሄድበት ሰዓት፣ ለምሳሌ ሱዳን ላይ ነበር በፊት የነበረው፣ ከሱዳን ነው shift አድርጎ ወደዚህ ወደ ኬንያ እንዲመጣ የተደረገው። ምን አይነት reason ኖች አሉ? አብዛኛውን ጊዜ ለምሳሌ political የሆነ side ኡን ማየት እንችላለን።
የሮማንያ ኤምባሲ ሱዳን ካርቱም ላይ የ operation ኑን suspend እንዳደረገ ይታወቃል። በ2021 ላይ ማለት ነው በፈረንጆቹ። ያ ማለት የአዲስ አበባ operation suspend እንደተደረገ ማለት ነው። በዚህ ሰዓት suspend ተደርጎ ወደ ናይሮቢ እንደሄደው ሱዳን ላይም እንደዚህ ነበር የነበረው 2021 ላይ ማለት ነው። ምክንያቱም በ security concern ነው የነበረው፣ ግን permanent የሆነ መዘጋት አልነበረም በሰዓቱ። ግን ያው pause አድርገው ነበር operation ኑን። So ከዛ ጊዜ ጀምሮ የ consular ና diplomatic service ኦች ለሮማንያ ዜጎች ሱዳን ላይ ለነበሩት ማለት ነው handle ሲደረግ የነበረው አዲስ አበባ ባለው consular office ነበር ሲሆን የነበረው። ልክ እንዳሁኑ ለምሳሌ አዲስ አበባ የሚኖር የሮማንያ ዜጋ ናይሮቢ ላይ handle እንደሚደረግለት በተመሳሳዩ ሱዳን ላይ የነበሩ የሮማንያ ዜጎች ጉዳያቸው አዲስ አበባ ኢትዮጵያ ላይ ነበር ሲታይ የነበረው። So ይሄንን መረጃ Ziua de Constanța ወይንም የአክት ሚዲያ .ro የሚባሉ site ኦች ላይ በደንብ detail ኡን ማንበብ ይቻላል። እዛ ላይ ማግኘት ትችላላችሁ ማለት ነው። So April 2023 ላይ ደግሞ በጣም intense የሆነ fighting ተጀመረ ሱዳን ውስጥ ማለት ነው። በሱዳን Armed Force እና በ parliamentary ይሄ Rapid Support Forces ተብለው በእነሱ መሀል የነበረው conflict በጣም አስቸጋሪ ሁኔታ ላይ ነበር የነበረው። So የ diplomatic personnel ኦች እና foreign citizen ኦችን ደግሞ እነሱን evacuate የማድረግ ስራ ሲሰራ ነበር በዋናነት። So ከዛ በኋላ ምንድን ነው የተፈጠረው? የሮማንያ የውጭ ጉዳይ ሚኒስተር MAE ወይንም Ministerul Afacerilor Externe የሚባለው ማለት ነው በኤፕሪል 16 2023 ላይ በ foreign minister ኡ ቦግዳን ሀውሬስኩ፣ እሱ ነበር የሱዳኑን crisis manage የሚያደርግ የነበረው በሰዓቱ በዚህ በ diplomatic relation ዙሪያ ማለት ነው። እነዚህ መረጃዎች በነገራችን ላይ ሮማኒያ Insider እና የአክት ሚዲያ.ro ላይ ማግኘት ይቻላል፣ detail ኡን በደንብ ማለት ነው። So የካርቱም ወይንም ሱዳን ላይ የነበረው የኤምባሲው operation suspended ሆነ። ቅድም እንዳልኳችሁ ከዛ በኋላ የ consular duty ዎች በሙሉ አዲስ አበባ ላይ handle መደረግ ተጀመሩ። ያ ማለት የሮማኒያ citizen ኦችን በሙሉ ከሱዳን evacuate የማድረግ ስራ ተሰርቶ ማለት ነው። So ወደ 22 የሚሆኑ የሮማኒያ ዜጎች እና ወደ አራት የሚሆኑ family member ኦች፣ የሱዳኒ citizen ኦች ማለት ነው፣ register ተደርገው መጀመሪያ contact የተደረጉት እነሱ ናቸው evacuate ለመደረግ ማለት ነው፣ ከሱዳን ላይ ለማውጣት። Finally May 2023 ላይ ቁጥሩ ጨመረ፣ ወደ 39 የሚሆኑ የሮማኒያ ዜጎች እንዲሁም ደግሞ የሰባት የሚሆኑ የ foreign family member ኦች safely evacuate ተደርገው ከሱዳን ገብተዋል ማለት ነው። ከዛ በኋላ ነው ይሄ የ travel alert ኦች escalate ማድረግ ጀመሩ። ወደ level 8 9 ገብተው ማለት ነው። ያ ማለት የጉዞ እገዳ ወይም የጉዞ alert ሲደረግ የየሀገሪቱ ውጭ ጉዳይ ሚኒስቴር፣ ለምሳሌ በዚህ ሰዓት የ Ministerul Afacerilor Externe site ላይ ብትሄዱ ሲሪያ፣ እነዚህ ፓኪስታን፣ እነዚህ safe ያልሆኑ ቦታዎች፣ ሱዳን፣ በነገራችን ላይ ኢትዮጵያም አለች እዛ list ውስጥ ማለት ነው። Site ኡ ላይ ስትሄዱ በቀይ መስመር ከስር የሚያልፍ ጽሁፍ አለ። እሱ ላይ የጉዞ ጥንቃቄ፣ ወደዚህ አይነት ቦታ ላይ ጉዟችሁን ለመሄድ ያሰባችሁ ሰዎች ፕላናችሁን ቀይሩ or ፕሮግራማችሁን አራዝሙ የሚል የማስጠንቀቂያ alert አለ። እንደዛ የሱዳኑ ወደ level 8 እና 9 ገብቷል ማለት ነው። በደንብ extreme የሆነ caution ነበረው በሰዓቱ የነበረው ማለት ነው። ስለዚህ እንደ አጠቃላይ event ኦች ምንድናቸው happen ያደረጉት? የካርቱም ወይም ሱዳን ውስጥ የነበረው ኤምባሲ suspend ተደረገ 2021 ላይ due to የ security concern ማለት ነው። ከዛ በኋላ operational service ኡ ወደ አዲስ አበባ move አረገ። የሱዳን conflict ደግሞ በጣም escalate አረገ ኤፕሪል 2023 ላይ። ያ ማለት army ዎቹና የ paramilitaries የሚባሉት ደግሞ support የሚደረጉት በእነሱ መሀል ነበር የነበረው። So በጣም ነበር intensify የሆነው። Emergency response ኦች የነበሩት task force ኦች ማለት ነው። እነሱ activate ተደርገው ከኤፕሪል 16 2023 ጊዜ ጀመሩ። Evacuation ኦች ደግሞ የተጀመሩት ወደ 22 ሮማኒያና አራት family ዎችን ከዛ ቦታ መጀመሪያ አወጧቸው። Finally ደግሞ 39 የሚሆኑ የሮማኒያ ዜጎች እና እንዲሁም ደግሞ ወደ ሰባት የሚሆኑ family member ኦች May 2023 ላይ ወጡ። ከዛ በኋላ የ travel advisory level ኦች ወጡ። ቅድም እንዳልኳችሁ ወደ level 8 እና 9 የሚሆን በጣም extreme የሆነ ማስጠንቀቂያ ማለት ነው ወደ ሱዳን ጉዞ እንዳይደረግ። ስለዚህ ባጭሩ የሮማን ኤምባሲ ካርቱም ላይ የነበረው temporary suspend ያደረገው ከ2021 ጀምሮ ነው because of instability ው የተረጋጋ ሁኔታ ስላልነበረ። ከዛ በኋላ ደግሞ civil war እንደተጀመረ ኤፕሪል 2023 ላይ የሮማኒያ government የ task force swiftly organize በማድረግ citizen ኦችን ከዛ ቦታ evacuate የማድረግ እንቅስቃሴ አደረገ። ከዛ ደግሞ አዲስ አበባ የሚገኘው ኤምባሲ በዋናነት እነሱ ናቸው ይህንን ነገር lead ሲያደርጉ የነበረው ማለት ነው። ከዛ citizen ኦችን evacuate የማድረጉ ስራ ላይ፣ ያ ማለት help እያደረጉ፣ coordinate እያደረጉ evacuation ኑን በደንብ የሮማንያ national ኦች እና የነሱን ቤተሰቦችን continuously monitor እያደረጉ አምጥተዋቸዋል ማለት ነው ወደ አዲስ አበባ፣ እንዲሁም ወደ ሀገራቸው እንዲመለሱ ተደርጓል ማለት ነው። እነዚህ በአጠቃላይ የአንድ ኤምባሲ አንድ ሀገር ላይ operational service ኡ suspend የሚደረግበትን ምክንያት እንዲሁም ደግሞ already happen ያደረገውንም ነው። ይሄኛው story የቅርብ ጊዜ ነው። Happen ያደረገበትን ምክንያት ነው እንግዲህ እዚህ ጋር በአጭሩ ያየነው። ብዙ reason ኦች አሉ። Political reason ኦች፣ እንደዚህ economical የሆኑ financial የሚሆኑ ውሳኔዎች ሊወሰኑ ይችላሉ። በዛ በዛ ምክንያት ነው። እንዳልኳችሁ የሮማንያ ውጭ ጉዳይ ሚኒስቴር site ላይ ገብታችሁ ብታዩ still የ travel restriction አለ ወደ ኢትዮጵያ ለምትጓዙ የሮማንያ ዜጎች የሚል፣ ከሌሎች ሀገራት list ጋር ኢትዮጵያንም እዛ አስቀምጠዋል ማለት ነው።
ከ economical case ም ካየነው ደግሞ የበጀት እጥረቶችን or ለምሳሌ የኢትዮጵያ መንግስት የሆነ ሰዓት ላይ ውጭ ያሉ የኢትዮጵያ ኤምባሲዎችን እና ቆንስላ ጽሕፈት ቤቶችን የመቀነስ ስራ በሚያደርግበት ጊዜ ተመልክተናል፣ ባለፈው ዓመታት ላይ ማለት ነው። እና የሮማንያውም ልክ እንደዛ ሱዳን ላይ የነበረውን በጸጥታ ምክንያት ወደ ናይሮቢ ወደ ኬንያ shift እንዳደረገ እና ከዛ በኋላ ደግሞ አዲስ አበባ ላይ consulate እንዲከፈት የሚል መረጃ ነው ያለው። ምን አይነት ምክንያቶች ናቸው እንዳጠቃላይ ዓለም ላይ ሀገራት በምን አይነት way ነው የሚቀንሱት የሚለውን ቅድም እንዳልኩት በሁለት ምክንያት ማየት እንችላለን። በተለይ የጸጥታ ጉዳይ ከምንም በላይ ነው። ኤምባሲዎች አንድ ሀገር ላይ የራሳቸውን ሀገራት አንድ ሀገር ላይ የራሳቸውን ኤምባሲ በሚከፍቱበት ሰዓት ሀገርን ወክሎ ነው ያ ኤምባሲ እዛ ጋ ያለው እና ጸጥታ of course ዋናው ነገር ነው። ስራ እንዲሰሩ፣ ዜጎቻቸውን እንዲያግዙ፣ በ emergency ሰዓት ደግሞ ዜጋው ትክክለኛውን እርዳታ እንዲያገኝ ማለት ነው። ለዛ ዓላማ ተብሎ የተከፈተ ኤምባሲ ስለሆነ እዛ ጋር የጸጥታ ጉዳይ አስጊ ከሆነ of course ሀገራት የመዝጋት፣ ሙሉ በሙሉ ዘግተው የመውጣት ደረጃ ላይ ይደርሳሉ። የ political reason ኦችም የሚኖሩ ከሆነ አንዳንዴ ሽግሽጎች በሚደረጉበት ሰዓት ወይንም ኤምባሲው or በሙስና ሊሆን ይችላል፣ በሌሎች political reason ኦች የሚታማ or የሚጠረጠር አይነት ወይም official ኦቹ እዛ ጋር የሚሰሩት ስራ ብዙም ከመንግስታቸው ጋር ወይንም ከሀገራቸው ጋር የሚሄድ ካልሆነ of course የመዘጋት እድል ሊያጋጥመው ይችላል። እንዲሁም ደግሞ የበጀት እጥረቶች of course cost ለመቀነስ በሚል፣ ምክንያቱም እዛ ኤምባሲ በሚሰራበት ሰዓት የሀገሪቱ መንግስት ነው በሙሉ utility cost ኦችን፣ salary ን፣ በሙሉ wage ኦችን የሚከፍለው እዛ ላሉ official ኦች እና እነሱን ነገሮች በማሰብም የሚዘጋበት አግባብ አለ። ከእነዚህ ውስጥ የትኛው ነው? ለምንድን ነው shift ያደረገው? አዲስ አበባ ያለው ወደ ናይሮቢ shift ያደረገበትን reason official የሆነ ምክንያት በምን አይነት way ነው? Or ሰዎችን shift ለማድረግ፣ አዲስ ሰው ለማስቀመጥ፣ የሚሄዱትን ለመሸኘት ነው ወይ? ብዙ ብዙ የሚነሱ ነገሮች አሉ። Authentic የሆነን ነገር detail ይዤ በእርግጠኝነት እመለሳለሁ። ስለዚህ ከዛይንቴክ ጋር እንግዲህ subscribe በማድረግ መረጃ ታገኛላችሁ ማለት ነው። መልካም ጊዜ።